ባሌ ነው። ና እሺ፣ ነይ ነይ ልበልሽ ታዲያ ና ልበል። ምን አልሽኝ?
ሚስቱ ነኝ፣ ሚስቱ ነኝ።
ሚስቱ ነኝ።
ከልጅነቱ ጀምሬ ያገባሁት፣ ከልጅነቱ ጀምሬ ነው እንዴ? ውድድ ውድድ ነው የማደርገው፣ ውድድ ነው የማደርገው።
ውድድ?
አዎ።
ወይ ውድድ! ምንድን ነው ውድድ?
አፋታኝ፣ አፋታኝ፣ አፋታኝ። በቃ።
በምንድን ነው የተጋባችሁት?
በቃ ሴት እንዳናግር በቃ አንገት እንዲህ ነው የማስደፋው።
ሯጭ አይደለን?
አስደነግጠዋል። አዎ ይሄዳል፣ የሩጫ ሄደዋል።
የት የት ሮጥ?
እንዴት ይሮጣል? እኔ እያለሁ ገና ከልጅነቱ።
የት የት ሮጧል?
አልሮጠም አልወጣም። እኔ እያለሁ እንዴት ይሮጣል?
አንቺ እያለሽ?
አምጦኝ እንዴ።
ሚስት ነሽ?
አዎ ሚስት። አዎ የምወደው፣ በጣም የምወደው።
እና እስቲ ምን ምን ትሰሪለታለሽ? እንደው ሚስት ከሆንሽ አገልግሎት።
ዳረጉ መናጢ እንዲሆን፣ ምንም እንዳይኖረው፣ በቃ እስከ መጨረሻ ከኔ ጋር ኖሮ ወደዛኛው እንዲሄድ፣ አብረን እንድንሄድ። አዎ በቃ አንተ በቃ አስተማርክብኝ፣ መከርክብኝ። ወዲያው 94 የዘራው ፍሬ ነው ዛሬ፣ ያው ዛሬ መጨረሻ 94 ላይ የዘራው ፍሬ።
94 ትሰሚ ነበር አብረሽ? መጽሐፍ አሉ፣ ብዙ ነገሮች አሉ፣ information ታገኛላችሁ። ለአንድ ማንኛውም ነገር የራሱ የሆነ ጠባይ፣ ባህሪ፣ ህልውና እና እንዲሁም ገጽታ አለው። ስለዚህ የመንፈሱንም አጠቃላይ ገጽታ በዚህ በማለዳ መያዝ ቁጥር 1 ላይ በቂ መረጃ ታገኛላችሁ። ግን ለማንበብም ሆነ ረጋ ብሎ ለማስተዋል ጊዜ አይኖራችሁም። ችግሩ ይሄ ነው። እሺ፣ አሁን ትሄጃለሽ አትሄጂም?
አዎ እሄዳለሁ። በቃ።
እሺ፣ ተንበርከኪ።
እሺ።
ስንት ዓመት ኖሯ ላይ?
ከልጅነቱ ጀምሬ ነው።
እናት ለመጣሽ ከባድ
አድርጌ 14 ዓመት ሰው ቤት አስገብቼው ደሞዝ እንዳይናገር ዝግት ደግት 14 ዓመት በላይ በቃ።
እንዳይናገር።
ምንም ደሞዝ እንዳያገኝ መናጢ ሆኖ ለእኔ በቃ ለእኔ ምንም አሁን ነው በቃ ሙያ ምናምን ጀመረ።
ምንም ደሞዝ የለውም።
በቃ በነፃ ነው እሱ ነው የሚሰራው ለሰው በነፃ፣ ዝም ብሎ የለውም፣ ቤት ውስጥ ምንም ነገር የለውም። ለሰው በነፃ ይሰራል።
እና ከሚስቱ ታጣይዋለሽ።
ኧረ ሚስት የለውም እንዴ! እኔ እያለሁ በቃ እንዳናግር በቃ ልቡ ሴት እንኳን እንዲህ ሲያይ ልቡ ዱ ዱ ዱ እንጂ ያሳፍራል።
እንዴ ነው የምታሰፍር?
ላ በቃ እንዲያልው አደርገዋለሁ እንዲፈራ ሴት እንኳን ቢያስብ ማለት ነው። በቃ እኔ ያለዋ እንዲህ አስፈራዋለሁ።
ትፈሪያለሽ? ትፈሪያለሽ ነው ይፈራል።
እንዲህ ይፈራል፣ እንዲፈራ አደርገዋለሁ እኔ።
ለምን?
እንዲህ እወደዋለሁ። ማንም እንዳገባ እወደዋለሁ።
ትቀኛለሽ?
አዎ።
ለምን?
በቃ የኔ ነው እንዴ፣ የኔ ባሌን እንዴ ባሌ እንዴት እሰጣለሁ? እወደዋለሁ። በጣም ደግሞ ይመቸኛል። በቃ ጸባዩ ላም ነው። በቃ ላም መታዘዝ በቃ ይቅርታ ሰው ነው።
ላብ ነው።
በቃ መጸለይ
ምንድን ነው ላብ? ምንድን ነው?
በቃ የሆነ የዋህ አለ አይደለም? ዝም ብሎ በቃ እኔ ሞቼ የሁላ ህዝብ ይድን።
ላም ነው ነው የምትይው? ላም ነው ነው የምትይው?
ላም ነው። እኔ ያው ላም ነው፣ እንደፈለኩ ይታዘኛል። በቃ የዋህ ነው። በቃ።
አሁንስ ታዲያ ለመሄድ ለምን ወሰንሽ?
እንዴ በጣም ነው የቸኮልኩት። አሁን በጣም ነው የቸኮልኩት።
ሴት አጋንንት ሴት ሰይጣን?
ሴት ሰይጣን፣ ሴት ሰይጣን አይነ ጥላ።
ሴት ሰይጣን።
አዎ።
ስታይ እንዴት ነው የምታየው?
ማንን?
ሰው ስታይ።
እንዴ አንገቴን ድፍት።
ድፍት።
አዎ።
እሺ፣ በኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ቶሎ ሰባት ጩ ነው። ቶሎ ሰባት ጩ ነው። ማን ነው ስም?
ሮሪሳ ነው ስሙ። ሮሪሳ።
ሮሪሳ። በል በርታ ሮሪሳ። ወይ ሮሪሳ። ሴት አጋንንት ነበረችም።
እግዚአብሔር ይመስገን።
ትመጣብህ ነበር በህልም?
አዎ አዎ።
ትከታተላለህ?
አዎ በጣም ያስቸግረኝ ነበር። አዎ።
ታስቸግራለህ።
በጣም አዎ።
ምን አይነት ልብስ በለብሳ ነው የምትመጣው?
አረ ዝም ብሎ አንዳንዴ እንደ አሮጊትም ሆኖ ይመጣል። የሆነ የተለያየ እንትን ነው የሚመጣው።
በቃ የተለያየ ፍጡር ሆና ነው የምትመጣው።
አዎ።
በል በርታ። ምንድን ነው?
ደብተራ ነኝ።
ስንት ዓመት ነው ከያዝካት?
5 ዓመት።
ባለቤቷ ነኝና ከኔ ጋር ከተያዘች 5 ዓመቷ ነው።
ተቀጠቀጥክ አንተ?
አዎ አቃጠለችን። የማርያም ስዕል አድርገው እዛ ሁሉ ቤቷ ላይ።
ስንት ዓመት አደፈጥክባት?
4 ዓመት ከምናምን፣ 4 ዓመት ተኩል።
ምን አድርግ ነው የተባልከው?
እንዳትወልድ፣ ማህፀኗ እንዲይዛት፣ ልጅ እንዳትወልድ።
ዝጋ ነው የተባልከው?
አዎ አዎ፣ ያልሄደችው ሐኪም የለም። ምንም የለሽም ይሏታል።
የለሽም ነው። አንተ ግን ዘግተሃት።
ዘጋ። አዎ።
ለምን ዘጋሃት?
አዎ።
እንዳትወልድ ነው።
በደብተራ ነው በጠንቋይ ነው የተከ
በደብተራ ነው።
በስንት ብር?
ውይ ውይ፣ 10,000 ነው። ውይ ውይ።
በ10,000 ብር።
ናቅፋ ነው፣ የኤርትራ ነው።
የኤርትራ 10,000 ብር ናቅፋ።
ዋው ዋው ዋው።
በናቅፋ ነው።
አዎ።
የሚገርም ነው።
ውይ አቃጠለኝ።
እና እዚህ ቁጭ ብለህ ነበር።
አዎ።
ለምን እዛ ሮም አልወጣህም? ጣሊያን ላይ
መጥቼ ነበር እኮ፣ እዛ ተመቶ ነበር። እዛ ጸልዬ እኮ ነው የተናገረው።
ለምን መሄድ አልፈለክም ታዲያ? እዛ ነው ተደበቅ።
ቀን አልነበረኝም። ስራ መግባት ነበራት። ስራ መግባት ነበራት።
ስራ ነበራት?
አዎ።
አሀ፣ ቀን አልነበረም።
አልነበረም።
ኤርትራ ነው የተወለደችው?
ኤርትራ ከረን ውስጥ ነው ያደገችው፣ ተወልዳ ያደገችው።
ከረን ነው።
ከረን ውስጥ አዎ።
የት ነው የተመተትከው?
ውይ አስመራ ነው።
አስመራ ከተማ።
አዎ።
ከዛ ነው የተላከው?
አዎ፣ ከዛ ተልኮ ነው የመጣው።
የመጣኸው? ሰይጣንና አጋንንት ነህ።
አጋንንት ነን፣ አጋንንት ነን።
አሁን መሄድ ነው የምትፈልገው ወይስ መቆየት?
አዎ እሄዳለሁ፣ እሄዳለሁ።
እሄዳለሁ።
አቃጠልከኝ፣
ምን አልከኝ?
አቃጠልከን።
አልተንበርክክ፣ ቶሎ ተንበርክክ። ውጣ ከሰውነቷ ውስጥ ውጡ። አንድ ሁላችሁም ውጡ፣ ከማህፀን ውጣ። ታዲያ ቀጠቀጠችህ እሷ ማለት?
አዎ ጭራሽ ቤቷ የስዕል የማርያም አድርጋ መጸለያ ቤት ለይታለች። ትጸልያለች ቤት ለይታ ትንሽ።
ምን አልከኝ?
ትጸልያለች ቤት ውስጥ።
ቤት ውስጥ?
አዎ።
ታዲያ መጸለዩዋ ምን አጠፋች?
እኛ አንወድም፣ ያ ታውቃለህ፣ አንወድም።
ጸሎት አትወዱ?
አንወድም።
እንጸልያለን። በመቁጠሪያም ሁልጊዜ ትቀጠቅጠዋለች ራሱ።
አንተስ?
እኔ ምን እንጃ እኔ።
ሲጋራ ታጨሳለህ?
ሲጋራ አጨሳለሁ።
ታዲያ ምን ዋጋ አለው? ሲጋራው አለብህ ማለት ነው።
ኧረ በማለዳ ሳልያዝ እቀራለሁ ብለው ነው። በማለዳ ሳልያዝ እቀራለሁ።
አይቀርም፣ ያው በማለዳ መያዝ ነው። አዎ ሁሉ በማለዳ ነው የተያዘው እኮ፣ ችግር ነው። እንዳትወልድ ብቻ ነው የገባኸው ወይስ ለማስጨነቅ ጭምር ነው?
ከባሏ መናጫነጭ፣ ከባሏ እንድትነጫነጭ ነው ያደረኳት።
ማነጫነጭ?
አዎ።
ለምን? እንድትጣላ፣ እንድትሳደብ፣ ምን እንድትል?
እንድትሳደቡና እንዲለያዩ።
እንዲለያዩ።
አዎ።
ያነጫንጫታል።
በሳምንት ውስጥ ከ7 ቀናት ስድስቱ ቀናት እንደተጨቃጨቅን ነው።
ከሰባቱ ቀናት ስድስቱ
እንደተጨቃጨቅን ነው። ቀንም ሌሊትም ማታም እንደተጨቃጨቅን ነው።
ከዛ ነገሩን ስጀምር በዛው ይቀጥላል።
በዛው ይቀጥላል።
አትያዘኝ እንጂ።
ስማ እንዴ፣ ተው እንጂ።
ልቀቀኝ።
ስነ ስርዓት ያዛ። መሄድ አይደል እንዴ? ስንት ናችሁ ጠቅላላ?
አንድ።
ነገር ስትጀምሩ እንዴት ብላችሁ ነው የምትጀምሩት?
ዝም ብዬ ጨቀጭቃለሁ ከሱ።
ታጨቃጨቃታለህ። አውቀህ ነው?
አዎ። ስራ አይደለም፣ ስራ አይደለም።
ስራህ ነው?
አዎ።
ማጨቃጨቅ።
አዎ። ሰው ሰላም እንዳያገኝ፣ ሰላም እንዳያገኙ፣
ሰላም እንዳያገኝ፣ ሌላስ?
እንዳይወልዱ፣
እንዳይወልዱ፣ ሌላስ?
እንዲለያዩ፣ እንዲለያዩ።
እንዲለያዩ።
እሱ አይደለም።
አለያይ ነው የተባልከው?
አዎ ሁለቱ። አዎ ልጅ ስታጣ እንዲለያዩ።
ይሄ ነው ዘዴው?
አዎ።
ይሄ ነበር ዘዴው?
አዎ።
በል ወጥ ነው፣ ውጣ፣ ቶሎ ቶሎ ውጣ፣ ከሰውነት ውስጥ ከእግር ጀምርና ውጣ ቶሎ በላ። ስንት ናችሁ?
1000 ነን።
ሰይጣን አጋንንት?
አጋንንት ነን፣ አጋንንት ነን።
አስመራ ነው ያስካት ወይስ ከረን ነው ያስካት?
አይ እሱ ነው ተመቶ ነው፣ ጀርመን ላይ ነው የመጣው ተመቶ። ጀርመን ላይ ነው።
ጀርመን ላይ ነው የገባው?
አዎ።
ተመትተህ ከዛ አስመራ ተመትተህ ጀርመን ላይ በላፍ ለውጦሽ ቶሎ ቶሎ ተዘጋጅ። አይ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮህ ነጡ፣ ሰባት ጮህ ነጡ። እግዚአብሔር ይገስጽ። የሚገርም ነው። በል አንተም ሲጋራውን ተው፣ ማጠንት ይዘህ ታዲያ እንዴት ይሆናል?
እንግዲህ እግዚአብሔር ይርዳኝ።
የት ነው የለመድከው ሲጋራው?
እዚህ ኢትዮጵያ ውስጥ።
እዚህ ነው እንደምኖረው?
እዚህ ተወልጄ ነው ያደግኩት፣ ግን ጀርመን ሀገር 16 ዓመት አድርጌያለሁ።
ጀርመን። ማን ነው ስምሽ?
አርያም፣ አርያም።
አርያም። የሚገርም ነው። መተት ነበረብሽ።
እኔም እኮ ሐኪም ላይ ስሄድ ሁልጊዜ ልመረመር ብዬ ስሄድ ምንም የለሽም ይሉኛል። ልጅ እፈልጋለሁ፣ ልጅ ደግሞ እምቢ ይለኛል። አንድ ቀን አንድ ሐኪሟ ነበረች፣ ወደ እሷ ሄጄ ስጠይቃት ምንድን ነው እንዴ አንዴ እንደዚህ ይሆናል፣ አንዴ እንደዚህ ይሆናል፣ ያንቺ ነገር ግራ ገብቶናል ትለኛለች። ግን የምናገኘው ምንም የለም።
ጣሊያን ላይ ነው የተያዘልሽ?
ጣሊያን ላይ ባሬ ስትሞትን ጨውኩና ቀሱ ላይ ተያዘ።
መንፈሱ?
ጊዜ አልነበረንም። ወደ ጀርመን ተመለስኩ።
ተመለሽ ወዲያው።
በኋላ ግን ራሴ መንቀጥቀጥ ጀመርኩት እና ጸሎትና የጸሎት ትንሽ ቤት አረኩ፣ መጸለይ ጀመርኩ።
ከዛ ስትቀጠቅጭው ተናገረ።
ተናግረዋል።
ለአንቺም ነገረሽ?
ተናግረዋል። እኔ ብዙ ትንሽ ትንሽ ይታወቀኛል። ሌላው ግን እነሱ ነው የነገሩኝ ምን እንዳለ።
ሲናገር ነበር አንተ?
አዎ ሲናገር ነበረ እና የደብተራ መሆኑን ሁላችንም አውቀናል።
እዛ አውቃችሁታል።
አዎ።
የሚገርም ነው። በይ በርቺ። ማን ነው ስምሽ?
አርያም።
አርያም አርያም ሰለሞን።
ሰሎሞን።
የት ነው የተወለድሽው?
ኤርትራ ነው የተወለድኩት። ከረን።
ከረን ነው። በርቺ በይ በርቺ።
አባ እድሜና ጤና ይስጣችሁ።
አሜን። በርቺ፣ አይዞሽ። ቀደም ቀደም አንተም ይሄ ሲጋራው ምናምንን ተው። ይነጫነጫሉ። አንቺ ነሽ ነጭናጫው። እስቲ
እሱም ይናጫነጫል፣ እኔም እናጫነጫለሁ። ሁለታችን አንድ።
ሁለት ነጭናጫዎች ናቸው ማለት ነው።
የእኔ እንኳን የትግሬ ነገር ሆኖ ነው እንጂ የዚህ ነገር አይደለም። የትግሬ ጸባይ ሆኖ ነው የኔ።
የእሷስ?
የእሷማ ይኸው ተናገረ እኮ።
አይ እንግዲህ የትግራይ ጸባይ ነው መነጫነጭ ነው የሚለው።
መነጫነጭ ተፈጥሮ ነው እንጂ ሀገር አይለይም። ሀገር አይለይም፣ ተፈጥሮ ነው።
ተፈጥሮ ነው። በል ሂድ በል እሺ፣ በርታ፣ በርቺ፣ በርቺ በደንብ። ምንድን ነው?
መተት መተት።
ምን አድርገው ነው?
መተት አንከራቶ ተብዬ።
አንከራተው። ስንት ዓመት ነው ከያዝከው?
አዎ 9 ዓመታችን ሆነ።
የት አንከራተትከው?
ጉራጌ ሀገር።
ጉራጌ ሀገር።
ጉራጌ ሀገር ነው።
አንተስ? አንተስ?
ነሰችኝ እኮ።
ፊቷን የምትመታው እንዴት ነው?
ተቀየጠ ነው።
ተንበርከክ፣ ተነስ፣ ቁም እኮ አልኩህ። ይሄ ፊት የሚጠፈጥፍ ዛር ነው። እንዲህ የሚጠፈጥፉ ዛሮች አሉ። ይሄ ፊት መጠፍጠፍን እንደ ቅጣት ይቆጥረዋል። እንደ አንድ ጎድሎ እንደዛ እንደ ቅጣት አይነት ነው የሚቆጥረው። እስቲ እንዴት ነው የምትመታት? አባቷ ነህ? ስንት ዓመት ከያዝካት? ና አቶ ግጂ።
5 ዓመት ነው። 5 ዓመት።
5 ዓመት።
የልጆቿ አንድ ምጥ ጠዋለሁ አሰቃያት።
ታሰቃያት። ይሄ ነገር ምንድን ነው የሚያስቸግረው? ምን እያረክ ነው የምታሰቃያት?
እያነኩ ነው። አንቃቸዋለሁ።
ልጆቿን?
አዎ።
የታል ባሏ?
የለም የለም።
ለምንድን ነው የምታንቃቸው? ና ወደዚህ።
ዝም ብሎ እያሰቃያት ዝንት ዓለም ይሄ በጠበል በወስዳትም ምንምልም ምንምልም እንደዚህ ያጎራል፣ እህለድሶ ይቀራል። እንዳጎራል እየለደሰንም ይሄ ነው የሚኖረው እና ይሄው ዝም ብሎ ሆዷን መብላት እህል አስበላት ከልጆቿ ጋር ተኛ ጋር በቃ ዝም ብሎ ያበሳጫታል።
ስንት ዓመት ነው ከያዝካት?
5 ዓመት ነው።
25 ዓመት። ከእናቷ ነው የመጣ ከአባት?
እናቷ ነው ያለሁት አለው አባት አለች።
ሁሉም አለ። ስንት ናችሁ?
38።
ተንበርከክ ተንበርከክ አንተ።
ያሰቃያል በጣም። እኔ ጋር ነው፣ ሌላው ጋር ሰላም ናት። እኔ ጋር ግን በጣም እንደዚያው ከባድ ነገር አላት እሷም።
እኮ የቤተሰብ ዛር አለ። ቤተሰባችሁ ውስጥ ባዛሩ አለ ማለት ነው።
ይሄን እሜቷም ጀምሮ እንደዚያው ነው የሚያሰቃያቸው።
እሜቷ ማነች? እናት?
እህቷም እናቷም። እኔ ግን እየታመመችብኝ በየጠበሉ አንከራታታለሁ። እንደዚህ ያጎራል።
ያው ቤተሰብ ውስጥ አለ እኮ ነው ሁሉም ጋር ስላለ መውጣት አይፈልግም እና ዘዴውን ይለዋወጣል በየጊዜው እርዛ እርስ በርስ ስለሚተያይ ማለት ነው። በል ተዘጋጅ። ትሄዳለህ አትሄድም? አሁን ታጓራለህ?
እሄዳለሁ። አዎ።
እንዴት ነው የምታጓራው?
እንደዚህ ነው የምታጓራው። ፊቷን ይመታታል። ፊቷን እንደዚህ ይመታታል።
እሱ ነው እንዲህ የሚያረጋት፣ የሚያጠቁላትም የሚያቀላትም ራሱ ነው።
ማለት ነው። ይቀጠቅጣታል እየያዘ ይሄ ፊት መምታት እ?
በየጊዜው ነው ይኸው እንደዚህ ይኸው ያረጋታል። ዝም ብሎ አንድ ጊዜ ቀይ ያረጋታል፣ አንድ ጊዜ ያጠቁራታል። በሰውነቷ ይገባል፣ ሆዷን ያማታል። በቃ የሚል የሆነው ነገር እንደው በሰውነቷ ላይ እንደው መጥምጦ ይበላት።
አንተ የምትጠፈጥፋት አጋንንት ነህ ዛር ነህ?
አጋንንት።
አጋንንት ነህ። እሺ በቃ አፍላ ውጣ፣ አፍላ ውጣ፣ አፍላ ውጣ፣ ጉልት ከሰውነቷ ላይ ውጣ። አፍላ ተዘጋጅ። ይሄ ሁሉ የሚከተሉት መንገዶችን ስላልሄድ ነው። ቤት አልቀጠቀጥ ነው። አንድ መቀጥቀጥ ማለት ጠዋት ቀደም ብለህ ከምግብም ከስራም በፊት ጸሎት ቦታ ላይ ጊዜ ሰጥተህ እየጸለይክ እየሰገድክ ስትመታው ይማረራል።
ከዛ መምጣቷን እኔ የእስራኤል ነኝ። እዛ መምጣቷንም አውቃለሁ። እኔ አዎ እስራኤል ነኝ።
እስራኤል ነው እንደ መጣህ?
እስራኤል ነው የመጣው።
አይሁድና
እዛ ነው የመጣሁትኝ። እሷን ስለሆነ ከዚህ ይህን ነገር ሰምቼ ወደዚህ ስራዬ ብዬ አመጣኋት ወደ እሷ ነው።
አይሁድ ሆነሃል ማለት ነው። እኮ አይሁድ ሆነሃል እዛ።
አ?
አይሁድ ነህ ኦርቶዶክስ ነህ?
አይ እኔ ይሁዲ ነኝ። ይሁዲ ነኝ።
ይሁዲ ነህ?
አዎ።
ምን ይሁዲ እኮ ክርስቶስን አያምንም። ታዲያ እኮ ችግሩ ይሄ ነው።
ያው ነው እሱ። አሁን እስራኤል ነኝ፣ ይሁዲ ነኝ።
እኮ ክርስቶስ በድንግል ማርያም እንደተወለደ አይሁዶች አያምኑም።
አዎ ነው፣ ራሱ ይሁዲ ነበር ድሮ። ይሁዲ ነው እሱም ራሱ የነበር ምን የታወቀ አይደል? ምን የሚሸሸግ ነገር የለው።
እኮ ክርስቶስን ካላመኑ በምን ትቃወሙታላችሁ? አሁን እኮ ችግሩ ይሄ ነው።
እኔ ባለሁበት አሰ ጊዜው አለው። ቀድሞ ግን በዚህ ኢየሱስ ክርስቶስ አምን ነበረ።
እኮ እዛ ከሄዳችሁ በኋላ ክርስቶስ ሰው ነው አላችሁ እኮ ችግሩ ይሄ ነው።
ምንም እንለው ነገር የለም። ያው እንግዲህ በያለንበት በየሃይማኖቱ ነው የሚያምን።
አሁን አይሁዶች ተዘበራርቀዋል። ብታዩ ደህና በክርስቶስ የነበሩት ክርስቲያኖች እዛ ሄደው ወደ አይሁድነት ተለወጡ። በማስም ይውጣ ሰይጣኑ። በቃ ችግር እኮ ነው። መዳን በኢየሱስ ክርስቶስ ስም ነው ይላል። መዳን ያለው በኢየሱስ ክርስቶስ ስም ነው። በቃ ለምን ዲያብሎስን ያጠቃው ኢየሱስ ክርስቶስ ነው። ተወልዶ ከሕይወታችን ጋር እግዚአብሔር ሰው ሆኖ ባህሪያችንን ወደ እግዚአብሔር መንግስት የወሰደው ኢየሱስ ክርስቶስ ነው። ሞትን የሻረው ኢየሱስ ክርስቶስ ነው። ያረገው ኢየሱስ ክርስቶስ ነው። ጰራቅሊጦስን ከባህሪ አባቱ የሚልክልን ኢየሱስ ክርስቶስ ነው። እኔ ካልሄድኩ አለ መንፈስ ቅዱስ አይመጣላችሁም፣ የግድ እኔ መሄድ አለብኝ። ሰይጣን ደግሞ ይሄን ያስክድና በቃ ይኸው እንደዚህ አብሮ ዘር እየሆነ ይቀመጣል። በል ተዘጋጅ፣ ግባ፣ መሀል መሀል ተጠጋ፣ ተዘጋጅ። አንተ ምንድን ነህ? አይነ ጥላ። አንተስ?
ዛሩላጅና አይነ ጥላ ነኝ።
አንተስ?
ሰይጣን።
መተት ነኝ።
አንተስ?
መተት፣ አይነ ጥላ።
ተዘጋጅ። አንተም ባትነው አፍላ አፍላ ተዘጋጅ። ሁሉም ተዘጋጅ። አፍላውን እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው። ተነሳ አንተ ወደ ማነህ?
ሰለሞን ሰለሞን።
ከየት ነው የመጣው?
ከሳውዝ አፍሪካ።
ሳውዝ አፍሪካ ነበር።
አዎ፣ እዛ ነው የምኖረው።
አንተ ከየት መጣ?
አውላቸው እባላለሁ። እዚሁ አዲስ አበባ ጉራጌ ዞን ነበር።
ከዚሁ አዲስ አበባ ነኝ። ከጃማ ነው የመጣሁት።
አንቺ ከየት ነው?
እስራኤል እስራኤል።
እስራኤል ነው። ኦርቶዶክስ ነሽ ወይስ አይሁድ ነሽ አንቺ?
ክርስቲያን ነኝ።
አንቺ ኦርቶዶክስ ነሽ?
አዎ።
አንተስ?
ከደብረ ታቦር ከደብረ ታቦር።
አንቺስ?
ከዘንጎ ነው። ከዘንጎ ኪዳነ ምሕረት ነው የምኖረው።
የት ሀገር?
ሐሙስ ገበያ ሸኖ።
ሸኖ።
አዎ።
በሉ በሉ ውረድ። በርቺ አንቺ በደንብ ፊትሽን እየጠፈጠፈ በደንብ ቀጥቅጩ በኢየሱስ ክርስቶስ ስም እያልሽ አትፍሪ።
እሺ እሺ።
በል አንተ ደግሞ በማስም ትቀጠቅጣለህ። ይሄን መቁጠሪያ ገዝተሃል። በማስም ትቀጠቅጣለህ።
በኢየሱስ ክርስቶስ ነው።
ታዲያ በል በርታ፣ በርታ፣ በርታ። እዛ አይሁዶቹ መስቀል አይወዱም።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እግዚአብሔር እሷንም የዘላለም ጌታ ያርግልን። በእውነት እኔ በጣም ተሰቃይቼ ነው የምኖረው በዚች አሽከር የተነሳና እግዚአብሔር ያላችሁ ሁላ የምታዩት ሁላ እኔም ደስ ብሎኛ እናንተንም ያለውን ሰው ሁላ ተፈውሶ ደስ ይበልልን። አመሰግናለሁ።
እንዴ አማርኛውን አልረሳችሁትም?
አንረሳም። እኔ ሀገራችን የተፈጠርንበት አይደል እንዴ?
አሽከር አልካት እኮ ልጅ ማለት ነው። ልጅ ማለት ነው። እቺ አሽከር ስትል ጊዜ
አዎ ልጅ ናት።
አሽከር
አሽከር የምትባል ልጅ ናት። አዎ አማርኛ ነው እንደዚህ ነው።
አማርኛ ወድሮ እሺ በርታ። የሚገርም ነው። እሺ።